فاسألوا أهل الذكر إن كنتم لا تعلمون።
والصلاة والسلام على نبينا محمد وآله وصحبه أجمعين። ክቡራትና ክቡራን የሀሩን ሚዲያ ተከታታዮች፣ ፈስአሉ የተሰኘው የፈትዋ ፕሮግራም ጀምሯል። ይህ ፕሮግራም እንግዲህ ከእናንተ የመጡ ጥያቄዎችን ከሼኻችን ሼኽ አብደላህ ኢብራሂም ጋር ከእነሱ ምላሻቸውን የምናገኝበትና ወደ እናንተ የምናደርስበት ልዩ የሆነ መሰናዶ ነው ኢንሻአላሁ ተዓላ። ጥያቄዎቻችሁን ማድረስ የምትፈልጉ ተመልካቾች ምናልባትም screen ላይ በሚገኘው ስልክ አማካኝነት ልታደርሱን ትችላላችሁ ኢንሻአላህ። ዛሬ የደረሱን ጥያቄዎች ከሼኻችን ጋር ቆይታ እናደርግባቸዋለን። أهلا وسهلا ሼኽና።
መርሐባ ቢኩም።
እንኳን ደህና መጣችሁልን። መርሐባ። ወደ ጥያቄያችን ስናልፍ የመጀመሪያው ጥያቄ በስልካችን ላይ ያለን ቁርአን ያለ ውዱእ መንካት ይቻላል ወይ? እንዲሁም ደግሞ ስልካችን ውስጥ ቁርአን ስላለ ይህንን ስልካችንን ሐማም ወይም ሽንት ቤት ይዘን መግባትስ ከሸሪዓ አንጻር እንዴት ይታያል ይላል።
መርሐባ። ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። አዩሀ ልሙሻሂዱን ወልሙሻሂዳት፣ አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። ስልካችን ላይ ያለውን ቁርአን በውዱ ያለ ውዱ መንካት ይቻላል ወይ የሚለው፣ ይሄ እንግዲህ ምንድነው፣ ያው ስልካችን ያለው ሲባል ሁለት አይነት ነው። ከላይ screen ኑ ላይ የሚታይ ሊሆን ይችላል። ስልኩ ውስጥ ደግሞ የተጫነ ፋይል ላይ የተቀመጠ ሊሆን ይችላል። በሁለት መንገድ ልናየው ይገባል። ውስጥ ከሆነ ያለው ምንም ያልከፈት ነውና ወደ ውጭ ወደ screen ኑ ያላመጣ ነው አይነት ከሆነ ምንም ችግር የለውም። ቁርአን ስለሆነ ሞባይል ነው እንጂ የያዝነው ወይም የነካ ነው፣ ቁርአን ነካል የሚባልበት ሁኔታ የለም። ስለዚህ screen ውስጥ ያለ ወይም ደግሞ ምንም ያልተከፈተ ግን ፋይላችን ላይ የተቀመጠ ቁርአን ሊሆን ይችላል። ሌሎች ነገሮችም ብቻ የአላህ ስሞች መሰል ነገሮች ሊሆኑ ይችላሉ። እነሱን ይዞ ሽንት ቤት መግባትም ብዙ ጋር ይያያዛል። እንደዛ ከሆነ ችግር የለውም። ሆዳችን ውስጥ እንዳለ ወይም ደግሞ እንደሐፈዝነው ቁርአን ነው የሚታየው። Screen ኑ ላይ የተቀመጠ ከሆነ ግን ከፍተነው እያነበብን ከሆነ ምናልባትም እንደ ቁርአኑን እንደ መካ ስለሚሆን በእጃችን ያንን screen ኑን የምነካ ከሆነ ከከፈትን በኋላ ቁርአን ያለ ውዱ መንካት አይቻልም የሚሉ ሰዎች በርካታዎች ጀማሂሮች ንግግር ስለሆነ ይሄን ባንነካው የተሻለ ነው። በእርግጥ እዚህም ላይ ቢሆን ችግር የለውም መንካት ይቻላል የሚሉ ዑለማዎች እንዳሉ አውቃለሁ። ምክንያቱም ይሄ ሐቂቃ ቁርአን ነው ለማለት የሚያስችል ሁኔታ የለም፣ ሞባይል ነው። ስለዚህ ቢነካም ችግር የለም የሚል ነገር እንዲህ አይነት አመለካከት ያላቸው ሰዎች አሉ። አላኩል ያህል የሚሻለው ግን በ screen ኑ ላይ የቀረበና በፊት ለፊታችን የምናየው እያየነው የምናነብ ከሆነ፣ ውዱ ከሌለን እንዲሁም ደግሞ ጅኑብ ከሆን ያንን ነገር በእጃችን ከነካን እንደ ሙስሐፉ ወይም ደግሞ እንደ ወረቀቱ ስለሚቆጠር screen ኑ ባንነካው የተሻለ ነው። ወይም ደግሞ ቁርአን ነካን ሊባል ይችላል። ቁርአን ደግሞ ያለ ውዱ መንካት አይቻልም ስለተባለ ያለ ውዱ እንደነካ ነው ይቆጠራል ማለት ነው። ወሀከዛ ሽንት ቤቱም ጋር ተያይዞ የተነሳው ጥያቄ በዚሁ ነው የሚታየው የምናየው። Screen ኑን ከፍተን ውጭ አውጥተነው ሽንት ቤት ይዘነው የምንገባ ከሆነ ይሄም ቢሆን ተገቢነት የለውም። ነገር ግን ቁርአኑን ዘግተን ወይም ደግሞ እዛው እንደነበረ ሳንከፍተው ሞባይል ውስጥ ግን ቁርአን አለ። በዚህ መልኩ ይዘነው ብንገባ ሞባይል ነው እንጂ የያዝነው ውስጡ ቁርአን ቢኖር ችግር አይኖረውም። ሞባይላችንን ቁርአን ስለተጫነበት ወይም ደግሞ ሌሎች የተለያዩ ነገሮች ያላ ስሞች ስላሉበት ሽንት ቤትም ስንገባ መሰል ቦታዎች ላይ አላስፈላጊ ቦታዎች ላይ ስንገባ ቁርአን ሞባይላችን አስቀምጠን መግባት አለብን የሚል ተከልፍ ውስጥ መግባት አይኖርብንም። ብቻ ተላይ እንዳይታይ ወይም ሳንከፍተው እንደተዘጋ ቁርአኑን ወደ ውጭ ሳናወጣው screen ኑ ላይ መግባት እንችላለን። ውጭ ከወጣ ግን የአላህ ቁርአን ተዕዚም ክብር የሚገባውና ልቅና የሚገባው ስለሆነ ውጭ ላይ ያወጥተነው ከፍተነው ስንገባ ምናልባትም የቁርአን ክብር ጋር የሚቃረን ነገር እየሰራን ስለሚሆን ይሄ ተገቢነት የለውም።
ኸይር ሼኽና፣ እንደው እዚሁ ጋር ተያይዞ ቢነሳ ብዬ የማስበው ነገር ምንድን ነው? ቁርአንን በቦርሳ ወይም በኮሮጆ ነገር ይዘን በምንሄድ ሰዓት ውዱእ ባይኖረን ያ ነገርስ እንዴት ይታያል የሚለው አብሮ ቢዳሰስ ኢንሻአላህ።
ቦርሳ ማለት ሙንፈሲል በሆነ ማለት የሚለይ ቦርሳ ቁርአኑ ጋር የተለየ እሱ ጋር ያልተያያዘ ለብቻው መያዣ ቦርሳ ከሆነ፣ መፌዛ ሳይሆን መፌዞ ማለት በዛ አብሮ የተያያዘ ከሆነ እሱ ያው እንደ እንትን እንደተያዘ እሱን እንደያዘ ይቆጠራል። የተለየ ግን ቦርሳውን እንደተባለው ቦርሳው ቁርአኑ ለብቻው ነው፣ ውስጡ ይገባል። በዚህ መልኩ ከሆነ ሐምል ጁኑብ ከሆነ እንዲህ እንዲህ አይነት ነገሮች ካሉ መሸከምም ጭምር አይሆንም የሚሉ ዑለማዎች ይኖራሉ። ነገር ግን ኢንሻአላህ የተለየ ከሆነና እሱ ጋር ያልተያያዘ ከሆነ ኢንሻአላህ እዛ ላበእሰ ቢሂ ችግር የለውም። ቁርአን ያዛ ሊባል አይችልም።
መርሐባ። ሌላኛው ጥያቄ፣ እኔ ያለሁት ውጪ ሀገር ነው፣ ባለቤቴም ውጪ ሀገር ነው ያለችው እና ያው አልተጋቡም። መጋባት ፈልገን ነበረ። ስንጋባ ደግሞ እሷም ምንድነው እኔ ቤተሰቦቼን ወክዬ በስልክ ኒካሁን ማድረግ አሰብን እና ይሄ ነገር እንዴት ነው መደረግ መቻል ያለበት፣ ውክልናን በተመለከተ ምን አይነት እይታ ነው የሚያጋሩን የሚል ሀሳብ አለ።
እንግዲህ ሲጀመር እሷ በተለይ ሴቲቷን በተመለከተ ውጭ መሆኗም ሆነ ውስጥ መሆኗ፣ ሀገር ውስጥም ከሀገር ውጭ መሆኗ ምን ለውጥ የለውም። ምንም የሚለይበት ነገር የለውም። ምክንያቱም እሷ ቀጥታ እዚህም ብትኖር አባቷ ጋር ብትሆንም አቅዱን ኒካሁን የሚያስረው አባቷ ነው። የእሷ ፈቃደኝነት ብቻ ነው የሚያስፈልገው። ፈቃደኛ መሆኗን ካወቅን ወይም ደግሞ ፈቃደኛ መሆኗን ለአባቷ ካሳወቀች አባትየው ነው ወልዩዋ ወይም ደግሞ ወንድሞቿ መሰል አካሎች ናቸው የእሷን ኒካ ሊያስሩ የሚችሉት። ብትኖርም ራሱ ቀጥታ እሷ የምታስርበት ሁኔታ የለም። ተሷ የሚጠበቀው ፈቃድ ብቻ ነው እና በተጨማሪ ውክልና ስጪ ምናምን የምትባልበት ሁኔታ የለም። ስለዚህ እሷ ውጭ መሆኗ ምንም ጉዳት የለውም። ምናልባት ወንዱን በተመለከተ ከሆነ ግን ቀጥታ ኒካሁን መቀበል ያለበት እሱ ነው። ሳሂ ኒካሁን መቀበል ያለበት እሱ ነው። የሴቲቷ ወይም ደግሞ የእሷ አባት ኒካሁን ሰጥቼዋለሁ፣ ልጄን ሰጥቼዋለሁ ሲል እሱ ቀጥታ ከአባትየው ተቀብያለሁ ማለት ያለበት ራሱ የሚያገባው ሰው መሆን አለበት። በአጋጣሚ ግን ጥያቄው ጋር እንደተነሳው ውጭ ስለሆኑ፣ የእሱ አባት አገር ውስጥ ስለሆነ ያሉት እነሱ ደግሞ ውጭ ነው ያሉትና ልጁ መቀበል ቀጥታ የማይችልበት ሁኔታ እንዳለ ነው ጥያቄው ላይ የተነሳው። ስለዚህ ልጁ የፈለገው አባቱ እንዲቀበልለት ሊሆን ይችላል፣ ወይም ደግሞ ወንድሙ ሊሆን ይችላል። በውክልና መልኩ አወክሎት እንዲቀበልለት ነው የፈለገው። አወክሎት ፈቃደኛ ሆኖ እንዲቀበልለት እሱን ወክሎ እንዲቀበልለት ከፈለገ ኢንሻአላህ ይህም ቢሆን ችግር የለውም። በውክልና መልኩ ፈቃደኛ ሆኖ እንዲቀበልለት ለሱ ብሎ ባይሆን ሲቀበልለት በውክልና መሰረት ለሱ ተቀብዬለታለሁ የሚለውን በደንብ ተብራርቶ ቀጥታ ለኔ ለሱ እንዳይሆን እኔው አግብቻለሁ አይነት ቃላቶችን ሳይጠቀም ተቀብዬለታለሁ አይነት ነገሮችን ተጠቅሞ ቢቀበልለት ችግር የለውም። ከእንዲህ አይነት ነገር ግን አሁን በአሁኑ ሰዓት ነገሮች በጣም የተመቻቹና ውጭ ያለውም ሰው እዚህ ውስጥ ያለው ሰው ጋር የሚገናኝበት ብዙ መንገዶች ስላሉ በተለይ አግቢው በቪዲዮ ሊሆን ይችላል ቀርበው እየታየ አባትየው ሰጥቼዋለሁ ሲል ምስክሮች ባሉበት ቦታ ላይ ልጁን እያዩት ተቀብያለሁ ቢልና ራሱ ቢቀበል ደግሞ በጣም የተሻለና የበለጠ ይሆናል። ይሄ አስቸጋሪ ካልሆነ ምናልባት ኔትወርኮች ምናምን የማያስቸግሩ ቦታዎች ከሆነ ያለው ቪዲዮ ይከፈታል። እዛ ያለበት ቦታ ላይ አባትየው ባለበትና ሰዎች ምስክሮች ባሉበት ቦታ ላይ ሆኖ አባትየው ሰጥቼዋለሁ እያሉ እሱን እያዩ ይናገራሉ። በቪዲዮ ነው። ልጆቹን ልጁን ያውቁታል። እሱም ደግሞ ተቀብያለሁ የሚለውን ቃል ለመስማት ነው እና በዚህ መልኩ ቢያደርጉትም የተሻለና ምንም የማያሻማ እንትን ስለሚሆን በተሻለ መጠን ይሄን ቢያደርጉ የተሻለ ነው። ያ ካልሆነ ደግሞ ውክልና ተወከልና አባቱ እንዲቀበልለት አደረገ። አባትየው ቢቀበልለት ኢንሻአላህ ችግር የለውም።
ሌላኛው ጥያቄ ሼኽና፣ አግብታ የምታውቅ ሴት ራሷን መዳር ትችላለች ወይ የሚል ጥያቄ ላይ በሀገራችን ሲርያ እያልን የምንጠራው ነው።
አግብታ የምታውቅ ሴት ራሷን መዳር ትችላለች የሚለው ጀማሂር ዑለማ፣ በርካታ ዑለማዎች ያሉት ነገር ቢኖር ምንድን ነው? ሴት ልጅ ምንም ይሁን አግባም ታግባም አታግባም አቅደ ኒካህ ኒካህን ለማሰር ወልይ ያስፈልጋታል፣ ያለ ወልይ ኒካህ የለም የሚል አቋም አላቸው። መረጃዎችም ይህን ያመለክታሉ። ጠንከር ያሉ መረጃዎችም አሏቸው። አንዳንድ መረጃዎቻቸው ሀዲሶች ዳኢፍ ናቸው መሰል ነገሮች ቢባሉም እንኳን በብዙ መንገዶች የተዘገቡ መሆናቸው ለሁጃ ለመረጃ ይሆናሉ ተብሎ የሚታሰቡ በመሆናቸው ጀማሂር ዑለማ ወሚንሁም ልአኢመቱ ሰላሳ፣ ሶስቱም አኢማዎች ሻፊዒ፣ ማሊክ፣ ኢማም አሕመድ ያለ ወልይ ኒካህ የለም ወደሚለው ነው። ማለት ያለ ወልይ ኒካህ የለም ሲባል ብታገባም ባታገባም አባቷ ነው ቀርቦ ኒካሁን ማሰር ያለበት ወይም ደግሞ መስጠት ያለበት እንጂ እሷ በራሷ መንገድ አባቷ ባላወቅበት ሁኔታ ወይም ደግሞ ባላየበት ሁኔታ እኔ አግብቼ ስለማውቅ ወይም ደግሞ ከፍ ያልኩና ነፍስ ያወቅኩ ስለሆንኩኝ የምፈልገውና የሚጎዳኝና የማይጎዳኝን አውቃለሁ በሚል እሳቤ ራሷ ተወሊ ማድረግ ወይም ደግሞ ኒካሁን ቀጥታ ማሰር ተገቢነት የለውም የሚል አቋም አላቸው። ምክንያቱም ሴት ልጅ ምንም ቢሆን እንደተባለው ትልቅ ያገባች ኒካህ የምታውቅ ወይም ደግሞ የተላመደች ስለ ጋብቻ ግንዛቤ ያላት እንኳ ብትሆንም ያው ሴት ልጅ በባህሪው በጎኗ የሚሆን ሰው የሚያግዛት ያስፈልጋታል። አንዳንድ ነገሮች ይሄ ኒካህ ትልቅ ነገር ነው፣ በተስማ መስረት ነው። ብዙ ብሎ ቀላል ነገር አይደለም። ሁለት ሰዎች ብቻ ተስማምተው የሚያደርጉትና በቀላሉ የሚቋጭ ነገር ሳይሆን ለወደፊት ብዙ ነገር ያደርጋሉ፣ ቤተሰብ ይመሰርታሉ፣ ልጅ ያፈራሉ፣ ብዙ ነገሮች ያደርጋሉ ተብሎ የሚታሰብ ነገር ነው እየተሰራ ያለውና ስለዚህ ወልይ መኖሩ፣ አባት መኖሩ ወይም ደግሞ ለእሷ ተቆርቋሪ ሰው በጎኗ መሆኑ ወሳኝ ነው። ሸሪዓው ለዚህ ነው ይህን ጠንከር አድርጎ የእሷ መብት መጋፋት አይደለም፣ መብቷ እንደተጠበቀ ነው። ትፈልጊያለሽ ወይ እንዲህ አይነት ትዳር መጥቷል፣ እንዲህ አይነት ሰው መጥቷል፣ ይህን ሰው ማግባት ትፈልጋለሽ ወይ ተብላ በተለይ አግብታ የምታውቅ ከሆነች በድምፅም ጭምር በንግግር እፈልጋለሁ የሚለውን ድረስ ሰምቶ ነው አባትየው ወደዚህ ቦታ የሚገባው። መብቷን መጋፋት አይደለም። ነገር ግን ይህን ፍላጎቷን ተገለጸች፣ ኒካሁን በትክክል ለማሰርና በጎኗ ለመቆም ደግሞ ያ ወልይ ያስፈልጋል። እሷ ባለችበት ሁኔታ ወይም ብቻዋን እኔ ስለፈለግኩኝ ወይም ደግሞ እኔ ስለምወደው እንዲህ ስለሆነ የተለያዩ ነገሮች ስላሉ ምክንያቶችን ደርድረው ምክንያቱም አባቴ ላይሰጠኝ ስለሚችል እንዲህ ሊሆን ይችላል በሚል ብቻ በራሳቸው መንገድ ማሰራቸው ኸጠሩ ያመዝናል። ሸሪዓ ያለው ነገር ስናየው በጣም ወሳኝና አስፈላጊ ነው። አደጋውና ወደፊት ያለው የሚፈጠረው ነገር በጣም አስፈሪ ስለሆነ ይሄ ባይደረግ የተሻለ ነው። አዎ በእርግጥ አቡ ሐኒፋና ሌሎችም አሰይቡ አሐቁ ቢነፍሲሃ የሚለውን ሐዲስ እንደ መረጃ ማጥቀስ ሌሎች ነገሮችን ማጣቅሰው አግብታ የምታውቅ ከሆነችና ነፍስ ያወቀች ራሷን ለራሷ የሚጠቅማትና የሚጎዳትን ነገር የምታውቅ ከሆነች ራሷ ማሰር ትችላለች የሚል አቋም አላቸው። ይሄ እንደተጠበቀ ሆኖ ነገር ግን አብዛኛው ጀማሂሮች ያሉት ነገር ግን ያ ነው የሚሻለውም የሚበልጠውምና ሰሒህ ነው ተብሎ የሚታሰበውና ሊከድበትና ሊሰራበት የሚገባው ጀማሂሮች ያሉት ነው። ማለትም ያለ ወልይ ማሰር የለባትም፣ لا نكاح إلا بولي ነው። ምናልባት الأيم أحق بنفسها የሚለው አቡ ሐኒፋ እንዳሉት መረጃው ያሰዳል ተብሎ ቢታሰብም أحق بنفسها የሚባለው ባልን በመምረጥ ፍላጎቷን በመግለጽ የተለያዩ ነገሮችን በማድረግ ማለት ነው እንጂ ቀጥታ ኒካህን ተወሊ ለማድረግና ኒካህ ለማሰር አይደለም የሚል ትርጓሜም ስላለው የሚሻለው ይህ ነው። ሐዲሶችን ጀም አድርጎ በሁለቱ መንገድ በአንድ መንገድ ማስገድ ነው እንጂ የሚሻለው እንትን ብለን አንደኛውን ብቻ ይዘን ሌላኛውን በመተው ማድረጉ ተገቢነት የለውም።
ኸይር ኢንሻአላህ። ሽክረን ሼኽና። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁ የምትገኙት ፈስአሉ የተሰኘውን ከሼክ አብዱላህ እብራሂም ጋር የምናደርገውን የፈትዋ ፕሮግራም ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን ኢንሻአላህ።
فاسألوا أهل الذكر إن كنتم لا تعلمون።
ክቡራትና ክቡራን ተመልሰን መጥተናል። ኸይር ሼኽና፣ ወደ ቀጣዩ ጥያቄ እናልፋለን። ጥያቄያችን አንድ ሰው የረመዳን ወር ሙሉ አብሮት ከሚኖር ሰው ጋራ በኩርፊያ ወይም ተጣልቶ ያለምንም ንግግር መጾም ይችላል? በምን አግባብ ነው የሚቻለው? ማለትም ሚስት እርጉዝ ናት፣ የባህሪ ለውጥ አለ። ባል ደግሞ ባህሪዋን መቋቋም ስላልቻለ ከእሷ ጋር ተዘጋግቶ ረመዳኑን ሙሉ በኩርፊያ መጾም ያስችለዋልን? ይላል።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወሰሕቢሂ ወመን ዋላህ። አንድ ሰው ተኳርፎ ወይም ደግሞ አንድ ሰው ጋር ተዘጋግቶ ጾም መቸል ረመዳን መጾም ይችላል ወይ የሚል ነገር ነው። ያው በዚሁ ጥያቄ ተያይዞ የሚነሳ ነገር ቢኖር ምንድን ነው፣ የሰው ልጅ ማኩረፍ ወይም ደግሞ መዘጋጋት ምን ያክል ይችላል የሚለውን ነገር ስናይ ሲጀመር የሰው ልጅ ያው ጠቢዓተል በሸርያ ነው፣ የሚያስቆጣው ነገር ይኖራል፣ አንዳንድ ነገሮች ይኖራሉ። በዚህ ሁኔታ ተሰውየው ጋር የተወሰነ ነገር ሊኖረው ይችላል። ቢሆንም ከተወሰኑ ቀናቶች በኋላ በተለይ ከ3 ቀን በኋላ ያንን ነገር ይዞ መቀጠል በሸሪያችን አይፈቀድም። ማለት ነቢያችን ሰለላሁ ዐለይሂ ወሰለም አስቀምጠዋል። አንድ ሰው ሙስሊም ወንድሙ ጋር ከ3 ቀን በላይ ተዘጋግቶ እየተገናኙ ያኛውም ሰላም ሳይለው የኛውም ሰላም ሳይለው መተላለፍ አይኖርባቸውም ብለው አስቀምጠዋል። አቀል ሸይ በትንሹ ሰላምታ እንኳን ሊባባሉ ይገባል ነው። እንዳው የሆነ በተለይ በዱንያ ጉዳይ ነው። አሁን ይሄ ያልተግባቡበት ነገር ቅሬታዎች ይኖራሉ፣ የቃላት ሊሆን ይችላል፣ መሰል ነገሮች ናቸው። የዱንያ ጉዳይ ስለሆነ ምናልባት የዱንያ ጉዳይ ከሆነ ያጣላቸው ወይም የተኳረፉበት ነገር ጥቅም ካለው እሱ በሌላ መንገድ የሚታይበት ሁኔታ ይኖራል። በዱንያ ጉዳይ ግን ከሆነ ማለት ያልተግባቡበት ነገር አብረው ሲኖሩ የተለያዩ ነገሮች ያጋጥማሉ። በዚህ ምክንያት ከሆነ ይህን ያክል ረጅም ጊዜ ወንድሙ ጋር ተራርቆ ሙስሊም ወንድሙ ጋር ተዘጋግቶ ሰላም ሳይባባሉ ሳይነጋገሩ ሳይረዳዱ መቆየቱ ተገቢነት የለውም። እስልምና ይህን አይፈቅድም ወይም ደግሞ በዚህ ደረጃ እንዲኖሩ አይፈቅድላቸውም። ጾም ጋር ተያይዞ የተነሳው ነገር ግን ጾምን በተመለከተ ያው በዚህ ሁኔታ ሰውዬው ተጾመ ጾሙ ምንም ችግር የለውም፣ ሰሒህ ነው። ሌሎች ነገሮችን ለጾም የሚያስፈልጉ ነገሮችን እያረገ መጾም ባለባቸው መስፈርቶችን አሟልቶ ከሆነ እየጾመ ያለው ጾሙ ፈርድ ነው፣ ሰቅጦለታል፣ ችግር የለውም። ምናልባት ግን ምንድነው እንዳው ሁለት ሰዎች ተኳርፈው ሳይነጋገሩ መቆየታቸው ምን ያክል አላህ ደግሞ አላህ ረሕመት አለ፣ መላኢኮችን በአንዳንድ ሁኔታዎች መልካም ስራዎችን አስመልክቶ ለባሮች ምሬያቸዋለሁ እንዲህ እንዲህ ሲል ሁለት የማይስማሙ ሰዎች አሉ የሚል ነገር ሲናገሩ አይነሱ ይቆዩ እስከሚስማሙ ድረስ የሚል ሐዲስ አለ። በዚህ ሁኔታ ይሄ ከአንዳንድ ከአላህ ረሕመቶች የሚርቅባቸውና የአላህን እዝነት የማያደርግባቸው ሁኔታዎች ይኖራሉ። በተለይ በረመዳን ብዙ የአላህን ረሕመት ተስፋ የምናደርግበትና ወንጀሎቻችን የሚማሩበት ወር ነው ተብሎ የሚታሰብ ወር ላይ ስለሆነ ያሉት በዚህ ሁኔታ ወሩን ሙሉ ሳይነጋገር በተለይ ደግሞ ባለቤቱ ጋር ከሆነ አሁን ጥያቄው ጋር እንደተነሳው ትንሽ ከብዙ ኸይሮች እንደራቀ ሊገነዘብ ይገባል። ጾሙ ችግር ባይኖረውም እንኳን በሌላ በኩል ግን ጉዳት አለው። ብዙ ኸይር ነገሮችና ከአላህ ዘንድ የሚመጡ ረሕመቶች እንዳያገኝ ያደርገዋል። ይሄ በዚህ መልኩ ተዘጋግቶ መቀጠሉ የተባለው እሱን ያስቆጡት ነገሮች ከባለቤቱ ሊኖር ይችላል። እንደምንም ሶብር ያው ከኛ እሱ ባል ስለሆነ ወንድም ስለሆነ ሶብር ማድረግና ያን መቋቋም በተቻለ መጠን ያስፈልጋል። እሷም ደግሞ ያ ነገር እንዳይሆን የምትችለውን ነገር በማድረግ ነገሮች እንዲፈቱና እንዲቀራረቡ ማድረግ ይኖርባቸው ነበር። ለማንኛውም በዚህ ሁኔታ አድርገውታል። ጾሙ ችግር የለውም። ወደፊት ባለው ሁኔታ እንዲስተካከሉ ነው የሚመከረው። ኢንሻአላህ ችግር የለውም።
ቀጣይ ጥያቄ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ነበረኝ። ኒካህ አፍወን ጥያቄ ነበረኝ። ኒካህ ቤተሰብ ነው ያሰራልን፣ ግን አብረን መኖር አልጀመርንም። እሱም ሌላ ከተማ ነው፣ እኔም ሌላ ከተማና ባለመስማማት አንድ ጊዜ ፈቶኝ ነበር። አሁን መመለስ ይቻላል እንዴ? ማለት ረጃዓቱ ማለት ይቻላል ማለት የጊዜ ገደብስ አለው ወይ? ማለት 3 ወር ቢያልፍም ችግር አለው ወይ? በአላህ መልሱልኝ ኡስታዝ ይላል።
እንደዚህ አይነት እሷ ጥያቄው ጋር እንደተነሳው በተነሳበት መልኩ ከሆነ ማለት ጋብቻ ኒካህ ብቻ አድርገዋል። ከሳይገናኙ ከሆነ የተፋቱት ጥያቄውን የተነሳው እንደዛ መሰለኝ። ኒካህ አድርገዋል፣ ውጭ ነው የሚኖሩት፣ አልተገናኙም። ቤተሰብ ኒካህ አድርጎላቸዋል። ቤተሰብ ኒካህ እንዳደረገላቸው በዙ ሁኔታ ሳይገናኙ ድጋሜ ደግሞ ፍች የሚል ነገር መጥቷል። እንግዲህ ሴቶችን ሳትገናኙ ከፈታችኋቸው በእናንተ ላይ እናንተ የሚቆጥሩት ምንም አይነት እዳ የለም የሚል ነገር አላህ ሱብሓነሁ ወተዓላ ተናግሯል። እዳ ምናምን የምትቆጥሩበት ነገር ሁኔታ የለም እሷ ምክንያቱም አግብተው ሳይገናኙ ምንም አይነት አብረው ሳይሆኑ ነው ድጋሚ ምላሽ በድጋሚ ፍቹ የተፈጠረው። ስለዚህ አሁን ወደፊት ይመስለኛል ድጋሚ መገናኘት ፈልገው ከሆነ አሁን ቆይተዋል። ፍቹ ምናልባት ምን እንደሆነ አልታወቀም። ረጀቱ ይችላሉ የሚል ነገር ነው የተነሳው። በድጋሚ አቅድ አድርገው ወይም ደግሞ ኒካህ አድርገው መልሰው ኒካሁን አድርገው ምናልባት ከሶስት ያነሰ ከሆነ የተፈታችው በረጀቱ ማለት ይቻላል የሚል ጥያቄ ስለተነሳ ድጋሚ የሚጋቡበት ሁኔታ ይቻላል፣ ችግር የለውም። ኒካህ አድርገው ነበር፣ አልተገናኙም፣ ተፋተዋል። ፈትቻለሁ አለ። ከፈታት በኋላ ደግሞ ድጋሚ መልሰው መመለስ እና ድጋሚ አብረው መኖር ከፈለጉና የሚቀጥሉበት ሁኔታ ካለና ነገሮች የሚስማሙበት ሁኔታ ነው ብሎ ታሰቡ፣ በድጋሜ በአዲስ መልኩ ሁለተኛ ኒካህ አድርገው ያው የኒካህ መስፈርቶች እንደ ሁሉ ነገሮች ድጋሜ አባቷ መጥተው ማህር ተደርጎ ሸሂዶች ባሉበት ሁኔታ ድጋሜ ኒካህ ሊያደርጋት ይችላል። በዚህ መልኩ ኢንሻአላህ ድጋሜ ሊገናኙ ይችላሉ።
ኸይር በረጃዓቱ መልክ ሲሆን
እሱ በረጃዓቱ አዎ፣ በድጋሜ።
ሌላኛው ይህንን ጥፋት ካጠፋች ትፈታ የሚል በሸሪዓ የተቀመጠ የትዳር ለፍቺ የሚሆን የትዳር መስፈርት አለ ወይ ይላል። ይህንን ጥፋት ካጠፋች ትፈታ ብሎ ኢስላም እንደ ሸሪዓ ያስቀመጠ የትዳር መስፈርት አለ ወይ?
ለፍቺ የሚያበቁ ሁኔታዎች አሉ ወይ? ፍቺን በተመለከተ ሲጀመር ፍቺ ሰው ልጅ ኒካህ ካረገ በኋላ እንዲፈታ ያሉ መንገዶች የተጣበቡ ናቸው። ማለት እንዲፈታ ብዙ የተመቻቹ ነገሮች አሉ። መፍታት አስፈላጊም ነገር ስላልሆነ መሰረተ ሰዎች ከተጋቡ በሰረት ቤተሰብ መስርተዋል፣ አብረው ሊኖሩና ሊቀጥሉ ብዙ ነገር ሊያደርጉ ነው የተጋቡት። ይሄ ነገር ከተመቻቸላቸውና ከተገናኙ በኋላ ድጋሜ ያን ነገር ለማፍረስ ብዙ መንገዶች፣ ሰፊ መንገዶች የሉም። ነገር ግን ደግሞ አብሮ መኖር የማያስችሉ ነገሮች ካሉ፣ ማለት እንግዲህ ሊሆኑ የማያስችሉ ነገሮች ምንድነው? እሷ የእሱን ሐቅ የማታደርስበት ሁኔታዎች ካሉ፣ እሱም እንደዚሁ እሷ የእሷን ሐቅ አላደርስ ብሎ አለመግባባቶች፣ ሽቃቆች ካሉ፣ የሰዓቱ ኺላፋቶች ካሉና አለመግባባቶች ካሉ ያ መንገድ በፍች እንጂ ያ ነገር በፍች እንጂ የማይፈታ ሆኖ ከተገኘ መፋታት የመጨረሻ እንደ አማራጭ የሚወሰድበት ሁኔታ ይኖራል። ከዛ ውጭ ደግሞ ለምሳሌ በዲን ዙሪያ ላይ ከአንደኛው በኩል ችግር ካለ ያው ወሳኝ ስለሆነ በጣም እሷ ልትሆን ትችላለች፣ እሱ ሊሆን ይችላል። ዲን ላይ ያላቸው ግንዛቤ በጣም የወረደ፣ እሷ ደግሞ በጣም የተሻለች ናት ወይም እሱ የተሻለ ሆኖ ከተገኘ አስቸጋሪ ስለሆነ ይሄ ረዥም ጊዜ የሚቆይ ጓደኝነት ነው። ጓደኝነት ስለሆነ እሱ ችግር ካለበት ወይም ደካማ ከሆነ ወደፊት እሷም ጠንካራ ብትሆንም ያ ነገር የእሱ ባህሪ እሷ ላይ እየመጣ ስለሚሄድ የሚያዳክምባት ሁኔታ ካለ ወይም እሷ የምታዳክመኛለች ብሎ የሚያስብበት ሁኔታ ካለ ሊፈታት ይችላል። ይሄ የሚሆነው ግን ከተመከረች በኋላና በደንብ ነገሩ በግልጽ ከተቀመጠላት በኋላ ነው ይሄን ነገር የምናደርገው። ከዛ ውጭ ግን ዝም ብለን በተናደድንበት ቁጥር ሁሉ ወይም ደግሞ የሆነ አለመግባባቶች ስለተፈጠሩ ያው ሰው ልጅ አብሮ ሲኖር ኺላፍ አንዳንድ ነገሮች ይኖራሉ። በዛ ሁሉ ፈትቻለሁ ፈትቻለሁ ማለት ያላስፈላጊ ነው። ወሳኝ ነገሮችና ቁም ነገር ያላቸው ነገሮች ሊቀረፉ የማይችሉ ነገሮች ካሉ ግን አሁን እንዳልኩት የዲን ጉዳይ በተለይ ከሆኑ ተርቢየተል አውላድ ላይ የልጆች ላይ ለምሳሌ ልጆችን የመንከባከብ ጉዳይ ሊሆን ይችላል። በዲን ዙሪያ ያሉ ልጆችን በደንብ አንጾ የማሳደግ ችግር ሊኖርባት ይችላል ወይም ሊኖርበት ይችላል። ባህሪዋ እሷ ላይ የሚታየው ባህሪ ልጆችን ወደፊት ያለው ተርቢያ አሰሪ ነው ብሎ ሊያስብ ይችላል። በዚህ ሁኔታዎች እና እሱ የሚለውን ትዕዛዝ ብዙ ጊዜ እየሰማችና እየተመለሰች የማትሆንበት ሁኔታ ካለ ይፈታል ማለት ነው። የሚፈታበት ሁኔታ ይኖራል። ከዛ ውጭ ግን ትንንሽ ምክንያቶች ወይም ደግሞ ዝም ብሎ ዝግባ በማይባሉ ነገሮች ባለመግባባታቸው ብቻ ፈትቻለሁ ወይም መፍታት አለብኝ ብሎ ጠላቅን እንደ መፍትሄ ማስቀመጥ ወይም ደግሞ እንደ መፍትሄ መጠቀም ተገቢነት የለውም። ትልቅ ነገር ስለሆነ እያፈረስን ያለ ነው። ከዛ ውጭ ግን እንደዚህ በዚህ መንገድ እንትን ያሉበት ነገሮች አሉ። በዝርዝር የተቀመጡ ነገሮች ባይኖሩም ግን ስናሰባስባቸው ዑለማዎች የተናገሯቸው ነገሮች ሰብሰብ ስናደርጋቸው አብሮ ለመቀጠል የማያስችሉ ሁኔታዎች በተለይ የዲን ጉዳዮች ሆነው ከተገኙ ሐቅ በጥቅሉ የእሷን ሐቅ እሷ የእሱን ሐቅ እሱ ደግሞ የእሷን ሐቅ ለማድረስ የማያስችሉ ሁኔታዎች ካሉ ከዛም አልፎ ዲን ላይ የማያግባቡ ነገሮች ካሉ ሊፈታ ይችላል።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው ፈስአሉ ዝግጅት ከሼክ አብደላህ ኢብራሂም ጋር ያደረግነው ቆይታ ይህን ይመስል ነበር። ኒካህን በተመለከተና ሌሎች ሰፋፊ ሀሳቦችን አጋርተናል ሼኻችን። እንዲሁም ደግሞ እናንተ ለቀጣይ እንዲነሱላችሁ የምትፈልጓቸው ወይም ደግሞ እንዲብራሩላችሁ የምትፈልጓቸው ጥያቄዎች ካሉ screen ላይ በሚታየው ስልክ አማካኝነት ልታደርሱን ትችላላችሁ። ኢንሻአላሁ ተዓላ የዛሬውን በዚህ ፈጸምን። ቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون. فاسألوا أهل الذكر إن كنتم لا تعلمون.